ሰሜን ወሎ ዞን መቄት ወረዳ ከ21 ሚሊዮን ብር በላይ ከዓለም አቀፍ ልማት ፈንድ በተገኘ የገንዘብ ድጋፍ በክልሉ ውሃ መስኖ ኢነርጂ ፕሮጀክት የተገነባው የደን ሸማ ማጠቢያ አነስተኛ መስኖ ፕሮጀክት በደለል በመሞላቱ በልማታችን ላይ ችግር እየፈጠረብን ነው ሲሉ አርሶ አደሮች ተናገሩ። በ021 ቀበሌ ማሰሩት የደን ሸማ ማጠቢያ አነስተኛ መስኖ ፕሮጀክት ተጠቃሚ አርሶ አደር መብሬ ተበጀ እንደገለጹት፣ ከመስኖ ፕሮጀክቱ አናት ላይ የሚነሳ የመሬት ናዳ በመስኖ ካናሎችና በልማታችን ላይ ከፍተኛ ጉዳት እያደረሰብን ይገኛል። እንዲሁም በ2011 ለ2012 ዓ.ም. በነበረው የክረምት ወቅትም በተከሰተው ከፍተኛ የጎርፍ አደጋ በክረምት ሰዓት ከመኖሪያ ቤታቸው ተፈና
ማሳ ላይ ይህ በተበላው ላይ ተፋሰስ፣ ከፍተኛ የሆነ ተፋሰስ፣ ሸለቋማ የሆነ ዳገት አለው። ስለዚህ በአሁኑ አመት፣ ባለፈው አመትም ያው ጎርፉ ወርዶ የአርሶ አደሩን ማሳ ሲጎዳ ቆይቷል። ቀጣይ ላይም ይህን የመስኖ ማሳ ያሳጣናል የሚል ስጋት አለ። ስለዚህ ማለትም እንዴት ነው፣ ወንዙ ሸለቆ የተቆራረጠ ነው። በጋቢዮንና በተገቢ መንገድ መንግስት እጁን ሰዶ የማይገነባው ከሆነ ቀጣይ ላይ የመስኖ መሬት ተጠቃሚ አርሶ አደሩ እንደማይሆን ሁሉ ይህንንም እኛ በእኛ በኩልም ስጋት አለ። በወረዳም እንዴት እንደያዘው እንጃ። ስለዚህ ዋናው ትልቁ ወንዝ ነው፣ ተራራማ ነው። ከተራራው ስር ስለሆነ የመስኖ መሬት ያለው፣ ስለዚህ ይሄ በጥብቅ ከታይቶ እስከ ወረዳም እስከ ዞንም ባሉ ባለስልጣኖች መጥተው ይህንን ማሳ ተጠቃሚ ለአርሶ አደሩ፣ ለወረዳውም የሚጠቅም ለአርሶ አደሩም የሚለውጥ መሆኑን ታውቆ በተገቢ መንገድ በጋቢዮን ቢገነባ የሚል ሀሳብ አለን።
ሌላው የመስኖ ተጠቃሚ አርሶ አደር ጌታ መኮንን በበኩሉ በመፋሰሻ ሳይበጅላቸው በጅምር የቀሩ ካናሎችም ተጨማሪ ጉዳት እያስከተሉ እንደሚገኝ ገልጸዋል።
ደህና ተሰርቶ ነበረ። ሸለቆውን ግን ካላኑ ስላገደው፣ ስድስትና ሰባት ሸለቆ ነበረ። ያ ሸለቆ ስላገደው፣ እንትኑ ካላኑ ስላገደው ተጠቅሎ መጥቶ አቤቱ ላይ ወድቆ ከርሟል። አሁን ሰዎች እንኳን በሪታ ስንእሪ ያልነ ቀን ነበር። ያው ደርሰው መጥተው በሪታ በብዛት መጡ። ያን እያገዱ እየቆፈሩ ዛፍ እየቆረጡ አገዱ አከረሙን። አሁን ወረዳ ሀርኩኝ፣ ወረዳ ስሄድ እስኪ እናደርገዋለን ተባልኩኝ። መጡ፣ ማድረግ ጀምረውታል። ያው በጋው ወጣ፣ መስከረም ነጋ። መስከረም ወዲህ ዛሬም እየጮህኩ ነው። ስጮህም እናደርገዋለን፣ ያው ክርቱ አላይ ይገደባል እያሉን በይህ ያለ ነው። አሁን ባጭር ሸለቆውም ታይቶ ተገድቦ ተከርቶ እንዲቀመጥ ደግሞ አለበለዚያ ደግሞ የማይቻል ከሆነ ያው ቦታውን ለቅቄ እንድቀመጥ የሚል ነው መሰጠኝ።
የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ተስፋዬ መልካም የአርሶ አደሩ ጥያቄ ተገቢ ሲሆን ችግሩን ለመቅረፍም ከመነሻ አናቱ ጀምሮ የማዳን ስራ እየተከናወነ ይገኛል። በተያዘው በጀት ዓመትም የተፈጥሮ ሀብት ስራው ትኩረቱን በዚህ ተፋሰስ ላይ ስለሚያደርግ ችግሩ ይቀረፋል ሲሉ አቶ ተስፋዬ ጨምረው ገልጸዋል።
ከመጀመር ጋር ተያይዞ የቆየ የ4 የ5 ዓመት የተፈጥሮ ሀብት ስራ የተሰራበት አለ። ከ05 ጋር የተያያዘ፣ ከ019 ጋር የተያያዘ፣ ከጸበላት ጋር ተያይዞ ብዙ ስራ የተሰራበት የተደከመበት structure አለ። አንዱ እሱ ነው። ሁለተኛ ባለፈው ዓመትም የተሰራ አለ። አሁን አይታችሁት ከሆነ እንደው አንድ አርሶ አደር ተጎድቶብናል፣ treat አድርገናል። እኛም ያ የሆነው ምንድነው? ጉልበተኛ በሁሉም እርሻ ላይ መፍሰስ ሲችል አውዴ ያለው ጉልበተኛ ነው፣ አውዴ ያለው ጉልበተኛ ሆነን አይታችሁ አግኝታችሁ ከሆነ አንድ አጭር ሰው ህዝብ ነው ያዳነው። እኛ ጋር መጥቶ treat አድርገን በተለያየ means treat አድርገን መልሰነዋል። እሱን ለማዳን ግን አልመን እየሰራን ነው። ለመስኖም ጭምር ነው። ለአርሶ አደሩ ብቻ ሳይሆን ካናሉ ይፈርሳል፣ ውሃውም ይደፈናል፣ አርሶ አደሩም ይጎዳል። እንደዚህ አይነት ነገር ከተፈጠረ ደግሞ አርሶ አደሩም ሌላ rumor ከ rumor ውጭም ሊያበላሽ ስለሚችል አልመን እየሰራን እንደሆነና በዚህ አመትም ተፋሰሱ ነገ በ4 በ5 የሚጀምረው እዛ አናቱ ላይ ስለሆነ እሱን ይዘን እየሰራ እንደሆነ እንድታስቡት ነው። ምናልባትም ዛሬ ንቅናቄ ምድር